የአብርሃሙ ስላሴ የሚባል ነገር የለም ስንል በስላሴ አናምንም እያልን አይደለም። ግን እዚህ ቦታ ላይ ስላሴ ተገለጡ የሚለው ሐሳብ መጽሐፍ ቅዱሳዊ አይደለም።
እንደምን አላችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች? ዘፍጥረት ምዕራፍ 18 ቁጥር 1 ላይ ያለው ለአብርሃም የተገለጡት ሶስት ሰዎች እነማን ናቸው? ይህንን የእኛ መተርጉማን ኦሪት ዘፍጥረት ምዕራፍ 18 ቁጥር 16 ሲተረጉሙ አብርሃም ይሸኛቸው ዘንድ አብሯቸው ሄደ ይልና ሀተታ ይልና ሰለስቱ እደው ያላቸው ሶስቱ ሰዎች ያላቸው ስላሴ ናቸው ይልና የሄዱት ሁለቱ አብ መንፈስ ቅዱስ ናቸው። ከአብርሃም ቤት የቀረው አንዱ ወልድ ነው፣ ከቤተ አብርሃም ሰው የሆነ እርሱ ነውና ይልና ሃይመተ አብርሃም የአብርሃም ድንኳን ማለት ነው። የእመቤታችን ምሳሌ ስላሴ ከአብርሃም ቤት እንደገቡ አብ ለአጽንኦ ለማጽናት፣ መንፈስ ቅዱስ ለአንጽሖ ለማንጻት፣ ወልድ በተለየ አካሉ ስጋን ለመልበስ እመቤታችን የማደራቸው ምሳሌ ይላል። አብ ለአጽንኦ ነው፣ መንፈስ ቅዱስ ደግሞ ለአንጽሖ ነው። አንጽሖ ሲባል ኖሮባት አነጻት ማለት ሳይሆን ከሶስቱ ግብራት ከለከላት ነው ማለት ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ አነጻት ሲል ኑሮባት ሳይሆን ከሶስቱ ግብራት ከለከላት ሲል ነው ይላል። ለዚህም የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ትርጓሜ አንድምታ ላይ አለ። ከእንደገና ደግሞ ሃይማኖተ አበው ዘስኑቲዩም ላይም ቃል በቃል ከሶስቱ ግብራት ከለከላት ሲል ነው፣ ከዘር ከሩካቤ ከሰስሎተ ድንግልና ጠበቃት ሲል ነው ይላል። መንፈስ ቅዱስ ለአንጽሖ፣ ወልድ ደግሞ በተለየ አካሉ ስጋን ለመልበስ በእመቤታችን ለማደራቸው ምሳሌ ነው ይላል። አንድም ይላል ሰለስቱ እደው ይላል የኛ መተርጉማን ሶስት ሰዎች ያላቸው ሁለቱ መላእክት ናቸው፣ አንዱ ጌታ ነው። የሄዱት ሁለቱ መላእክት የመልአከ መበስሯና መልአከ መበስሯ ማለት ያበሰራት የቅዱስ ገብርኤልና የመልአከ ዕቃቤዋ የሚጠብቃት የቅዱስ ሚካኤል ምሳሌ ናቸው ይላል። ስለዚህ በእኛ መተርጉማን ሶስቱ ሰዎች ለአብርሃም የተገለጹት ስላሴ መሆናቸው ይናገራል። ሁለተኛ ነገር ደግሞ አንዱ እግዚአብሔር ጌታ ነው በአብርሃም ቤት የቀረው፣ ሁለቱ ደግሞ የቅዱስ ሚካኤልና የቅዱስ ገብርኤል የመላእክት ምሳሌ መሆን ይናገራል። በቀደምት አባቶቻችንም ዘንድ ይሄ ትምህርት አለ። ለምሳሌ ሊቁ አውግስጢኖስ On the Trinity በተባለው መጽሐፉ book 2 ላይ chapter 10 verses 19 ላይ ለአብርሃም የተገለጹት ሶስት ሰዎች ስላሴ መሆናቸውን ይናገራል። ስለዚህ በአብርሃም ቤት የተገለጹ ሶስት ሰዎች የስላሴ ምሳሌ መሆናቸውን የቀደምት አባቶቻችንም ይናገራሉ ማለት ነው። እሱ ብቻ አይደለም። ቄርሎስ ዘእስክንድሪያ፣ ቄርሎስ ዘእስክንድሪያ በአብርሃም ቤት የተገለጹ ሶስት ሰዎች ስላሴ መሆናቸው ይናገራል። ሁለት አብነት አገኘን። አንደኛ ቄርሎስ ዘእስክንድሪያ ራሱ ይሄንኑ Against Julian በተባለው መጽሐፉ ለአብርሃም የተገለጹ ሶስት ሰዎች ስላሴ መሆናቸውን አብራርቶ ይናገራል። እንደምትመለከቱት በአብርሃም ቤት የተገኙ ሶስት ሰዎች የስላሴ ምሳሌ መሆናቸውን ይናገራል ማለት ነው። ስለዚህ በቤተክርስቲያናችን ቄርሎስ ዘእስክንድሪያ፣ ሊቁ አውግስጢን ኦሪት ዘፍጥረት ምዕራፍ 18ን ጠቅሰው በአብርሃም ቤት የተገለጡት ስላሴ መሆናቸው ይናገራል። ስለዚህ የኢትዮጵያ መተርጉማንም ኦሪት ዘፍጥረት ምዕራፍ 18ን ሰለስቱ እደው ሶስቱ ሰዎች ብለው ለስላሴ ሰጥቶ መተርጎማቸው በቀደምት ሊቃውንትም ዘመን የነበረ ነው። ምክንያቱም ሊቁ ቅዱስ ቄርሎስ ዘእስክንድርያም አውግስጢን ሊቁም ሁላችን እንደምናውቀው የአራተኛው ክፍለ ዘመን ሊቃውንት ናቸው። ስለዚህ በቀደምት አባቶችም ለስላሴ ሰጥቶ መተርጎም ያለ ነው። ሁለተኛ ደግሞ እዚሁ የኛ መተርጉማን አንድምታ ሌላ ቦታ ሳንሄድ እዚሁ ራሱ የኛ መተርጉማን አንድምታ አንድም ይልና እዛው ሲያብራራም እንደሚለው ሁለቱ መላእክት ናቸው፣ አንዱ ጌታ ነው ይላል። ሁለቱ መላእክት ናቸው፣ አንዱ ጌታም አንድምታችን ላይም አለ። ስለዚህ ለሁለቱን በመላእክት ሰጥቶ አንዱን ጌታ ሁለቱ ደግሞ መላእክት ብሎ መናገር መተርጉማንም ላይ ያለ ነው። እንዲሁም ደግሞ ከቀደምት አባቶች ደግሞ ሰማዕቱ ዮስጢኖስ ይህን ትርጓሜ ይከተላል። ምን የሚለውን? አንዱ ጌታ ነው፣ ሁለቱ ደግሞ መላእክት ናቸው። ጌታ በብሉይ ኪዳን ዘመን በአብርሃም ቤት ለመገኘቱ ምሳሌ ነው። ስለዚህ አካላዊው ቃል ወልድ ቅድመ ስጋዌ በአብርሃም ቤት ለመገኘቱ ምሳሌ ነው ብሎ ሰማዕቱ ዮስጢኖስ ይሄንን ገጸ ንባብ ሁለቱ መላእክት ናቸው፣ አንዱ ደግሞ ጌታ ነው ብሎ ተርጉሞ እናገኛለን። ስለዚህ በእኛ ቤተክርስቲያን መተርጉማን ሁለቱም ያለ ነው ማለት ነው። ስለዚህ በስላሴ መተርጎማቸው በቀደምት አበው ዘንድም ያለ ነው። ሁለቱ መላእክት ናቸው አንዱ ጌታ ብሎ መተርጎምም በቀደምት አባቶች ዘንድ የተነገረ የታወቀ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንክሳር ከአረብኛ ወደ ግዕዝ ከግዕዝ ወደ አማርኛ የተተረጎመ ነው። ስለዚህ የስንክሳር መጽሐፋችን ላይ የነሐሴ 26 የአብርሃም ሚስት የሆነችው የይስሐቅ እናት ሳራ ያረፈችው ነሐሴ 26 ነው። እሷ ባረፈችበት ጊዜ ያለውን ስንክሳር ከአረብኛ ወደ ግዕዝ የተተረጎመው ከግዕዝም ወደ አማርኛ ተርጉሞ ይህን ስንክሳርን ብንመለከተው ከዚህ በኋላ እግዚአብሔር በሶስትነቱ ተገልጦ ወደ ቤቷ ወደ ማን ወደ ሳራ እንግድነት በመጣ ጊዜ ስለዚህ በሶስትነቱ ተገልጦ ነው የሚለው። ስለዚህ እግዚአብሔር በሶስትነቱ ሥላሴ መገለጣቸውን በስንክሳር መጽሐፍ ላይም እናገኘዋለን። ነሐሴ 26 ላይ ያለው ስንክሳር ላይ እናገኘዋለን። ከዚህ ጋር በተያያዘ እንግዲህ ሁላችን እንደምናውቀው ሳራ ሳቀች፣ የዛሬ ዓመት እመጣለሁ አለ። እንዳለው እግዚአብሔር አምላክ ቃሉ የማይታበል ነውና ሳራን ይስሐቅን ወለደች። ይስሐቅ ከተወለደ በኋላ ደግሞ እግዚአብሔር አምላክ ልጅን ሰዋልኝ አለው። በዕፀ ሳቤቅ የታሰረውን በግ ሰዋ። ከዛ አብርሃም ልጁ ይስሐቅን ሳይሰዋው በይስሐቅ ፋንታ ያ በግ ታርዶ ይስሐቅ ደግሞ በሰላም ተመለሰ። ይህንን ዜና ሳራ ስለሰማች ነው። ከዚህ በኋላ ይህንን ዜና ሰምታ ሳራ እንዳረፈች የአይሁድ ትውፊት ይናገራል። ይሄኛውም ደግሞ ፐርኪ ሪራቢ ኤልዘር የተባለው chapter 32 ላይ የአይሁድ ትውፊት ላይ ቃል በቃል ይሄን ይገልጻል። ሳራ ያረፈችው ይህንን የልጇን የይስሐቅን መስዋዕት ለመሆን ወደ ሞሪያም ተራራ መወሰዱን በመስማቷ ምክንያት ማረፏን ፐርኪ ሪራቢ ኤልዜር የተባለ የአይሁድ ትውፊት chapter 32 ላይ ቃል በቃል ዘግቦ እናገኛለን። በዚህ ደንግጣ ሳራ ማረፏን ይናገራል። ስለዚህ ይስሐቅ ሳይሰዋ በይስሐቅ ፋንታ ደግሞ ያ በግ የተባለው አማናዊ በግ ክርስቶስ ለዓለም ቤዛ መሆኑን ይገልጻል ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
ቤዛሁ